ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም ሰበር ዜናም አድርቃይ ሙሉ በሙሉ ነጻ ወጣች። በአድርቃይ የተደረገውና እየተደረገ ያለውን እልህ አስጨራሽ ጦርነት እንዳስሳለን። ቋራ አዲስ ዓለምን ጨምሮ በርካታ ወሳኝ ቦታዎች ነጻ ወጡም። የህወሓት ታጣቂዎች ከበባ ውስጥ ገቡም። የህወሓት የጦር ማዘዣ ልዩ ቦታ በቁጥጥር ስር ዋለም። ጥራሪ ወንዝ፣ ዛታ፣ ሐሙሲት አዳዲስ ክስተቶች አሉም። ባለስልጣኑ አቶ ሀፍቱ ኪሮስ ፈረጠጠም። ሐሚያ ኩቢ ድርባ እልህ አስጨራሽ ውጊያ እየተደረገ ነው። የህወሓት የመሬት ውስጥ ምሽጎች ድርምስምሳቸው ወጥቶ ወደመም። በአድርቃይ ግንባር ሜጫን ጨምሮ በህወሓት ታጣቂዎች ላይ ከባድ ኪሳራ ደርሷል። አዲግራት ከተማ ከበባ ውስጥ ገብታለች። ሽሬ ዙሪያ የህወሓት ታጣቂዎች ጥምር ጦሩ አይቀጡ ቅጣት ከቶ ከጥቅም ውጭ አድርጓቸዋል። በዚህ መረጃ ሰዓት እኔና ሌሎች ያልጠቀስኳቸው አጫጭር መረጃዎችንም አካትቻለሁ። ለቻናሌ አዲስ የሆናችሁና የተከበራችሁ የቻናሌ ቤተሰቦች በድጋሚ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮ like፣ share እና የተሰማችሁን ለአገር ይበጃል የምትሉትን comment ላይ በማስቀመጥ በትህትና እስከ ፍጻሜው አብራችሁን ቆዩም። በራያ ኪዳነ ምሕረት እንዲሁም በግዳን በዋጃ በወትወት በኩል ከሌሊቱ 10 ሰዓት ጀምሮ በከባድ መሳሪያ የታገዘ ውጊያ እየተካሄደ ነው። በራያ ግንባር ቆሞ የነበረው ውጊያ ሙሉ በሙሉ ሊባል በሚችል መልኩ ዛሬ ጀምሯል። ዋጃ ላይ በህወሓት ታጣቂዎች ላይ ከፍተኛ ኪሳራ ደርሶባቸዋል። በርካታ የህወሓት ታጣቂዎች አስክሬን በየተራራው፣ በየጢሻው፣ በየመንገዱ ዳር፣ በየሸለቆው ወድቆ እንደሚገኝ ስፍራው ላይ ያሉ ሪፖርተሮች አካፍለውኛል። ከዋጃ እልፍ ብሎ አሁንም ከፍተኛ ጦርነት እየተካሄደ መሆኑንም ነግረውኛል። በራያ ግንባር ቦታ ማርያም ግራ ካሶ ስፍራ አሞራ ላይ የጁንታው ቡድን በከባድ መሳሪያ እየተመታ ይገኛል። ይሁንና ግራ ካሶ ተላላ የህወሓት ታጣቂዎች በብዛት ከመኖራቸው ባሻገርም ከባባድ መሳሪያዎችን ጭምር ስላጠመዱ የሞት ሽረት ትግል እያደረጉ መሆኑም ተሰምቷል። በራያ አለማጣ የሚገኙ የትህነግ አመራሮች ከትናንት ጀምሮ ጓዛቸውን ጠቅልለው ከራያ አለማጣ ወደ መቀሌ እየወጡ እንደሆነም ተሰምቷል። በራያ ግንባር የህወሓት ታጣቂዎች ከመረዋ አቅጣጫ ትንኮሳ ፈጽሟል። ጥቅምት 3 ዛሬ ከማለዳ ጀምሮ ከወገን የአጻፋ መልስ ተሰጥቷቸዋል። በበረሃ ማርያም ጀመዶና ሲሚዛ ጊዮርጊስ የተሰራጨው የህወሓት ታጣቂ ላይም ከባድ ምት አርፎበታል። ከፊሉ ከጥቅም ውጭ ወጥቷል። ከፊሉ ወደ ግራ ካሶ ተራራ ላይ እያፈገፈገ ግራ ካሶ ላይ ከፍተኛ ጦርነት እየተካሄደ ነው። በዋናው መስመር ያለችው ዋጃ ከተማ በትናንትናው ዕለት ነፃ እንደወጣች በትናንትናው የዜና ወጃዬ ማሳወቅ ይታወሳል። በርካቶችም ውሸት ነው ያላችሁ ስትሳለቁ ነበር። እኔም ከኔ ቅርብዬ ትቻችኋለሁኝ። በግራ በኩል ሐሚያ፣ ኩቢ ድርባ፣ አዲስ ቅኝ ድንጋይ ቀበሌዎች እልህ አስጨራሽ ጦርነት እየተደረገ ነው። ሐሚያ ላይ ሁለት የህወሓት ከባድ መሳሪያዎችና በርካታ የህወሓት ታጣቂዎች ተማርከዋል። ጥሙጋ ተክለ ሃይማኖት አካባቢ የነበረው የህወሓት ከባድ መሳሪያ ባለበት ወድሞ ወደ አመድነት ተቀይሯል። ግራካሶ ተራራ ላይ ከመሬት በታች የተሰሩ የህወሓት ምሽጎች በከባድ መሳሪያ እየተደበደቡ ድርምስምሳቸው እየወጣ ነው። የህወሓት ታጣቂዎች ከባድ ድንጋጤ ውስጥ ገብተዋል። ሌሊቱን አለማጣ ከተማ የነበሩ የህወሓት ደጋፊዎች ወደ ትግራይ ሸሽተዋል። በራያ አካባቢ ያሉ የህወሓት ባለስልጣን የአለማጣን ህዝብ ስብሰባ ቢጠሩም ህዝቡ ወደ ስብሰባ ባለመምጣቱ ምክንያት ከፍተኛ ድንጋጤ ወሯቸዋልም ተብሏል። ባለስልጣኑ አቶ ሀፍቱ ኪሮስ ተስፋ ቆርጠው የአለማጣ ህዝብ ህወሓትን አትወዱም፣ የብልጽግና ሰራዊትን ታመጣላችሁ ማለቱም ተሰምቷል። በዚህም የተበሳጨው አቶ ሀብቱ አለማጣ ከተማ ለቆ ከሌሎች ካቢኔዎቹ ጋር ወደ መቀሌ መፈርጠጡ ነው የተሰማው። ባለስልጣኑ በራያ አካባቢ ለተፈጸመው ግፍና ሰቆቃ ግንባር ቀደም እንደሆነ የመረጃ ምንጮቻችንም ጠቁሟል። ከራያ አካባቢ በአስር ሺዎች የሚቆጠሩ ንጹሐን ዜጎች የሚፈጸምባቸውን ማንነት ተኮር ጥቃት በመሸሽም ተፈናቅሏል። በሌላኛው የግንባር መረጃና አስደሳች ዜና ቋራ አዲስ ዓለም ነጻ ወጥታለች።
ህወሓት ወደ ግዳን፣ ዛታ፣ ላስታ ዋግ፣ መረዋ፣ ራያ አካባቢዎችን ለመቆጣጠር ይጠቀምበት የነበረው ወሳኝ ወታደራዊ ቦታ ነጻ ወጥቷል። ቦታውም ጓራ አዲስ ዓለም ይባላል። በዚህም ግንባር በርካታ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል። ታጣቂዎቹ እግር አውጪኝ በማለት ከሞት የተረፉት ወደ ግራ ካሶና ኮረም መስመር ፈርጥቷል። ይህ ቦታ ካለው ወታደራዊ ጠቀሜታ አንጻር ራያ ቆላማ ቦታዎችና የኮረም ተራራዎችን የግራ ካሶ ተራራን ለመቆጣጠር እጅግ ስትራቴጂካዊ ወሳኝ ቦታ መሆኑም ተሰምቷል። በሐሙሲት ግንባር ከጥራር ወንዝ ባሻገር የሚገኙ የህወሓት ታጣቂዎች ይዞታ የሆኑ የተመረጡ ቦታዎች ላይ የተጠና የከባድ መሳሪያ ድብደባም ተፈጽሟል። በርካታ የህወሓት ታጣቂዎች ሲደመሰሱ በርካታ የህወሓት መሳሪያዎችም ከጥቅም ውጭ ሆነዋል። አድርቃይ ሙሉ በሙሉ በጥምር ጦሩ ቁጥጥር ውስጥ ውላለች። ጥምር ጦሩ ወደ ማይጸብሪ ጉዞውንም ቀጥሏል ሲሉ የመረጃ ምንጮች ገልጸውልኛል። በማይጸብሪ ግንባር ከአድርቃይ ከተማ በስተቀኝ በምትገኘው ሜጫ ቀበሌ ላይ ህወሓት በኮንክሪት የሰራው ምሽግ ዛሬ ሌሊት በጥምር ጦሩ ተደረማምሶ ስብርብር ወጥቷል። የጥምር ጦሩ ዓላማም ወደ ማይጸብሪ ማምራት እንደሆነ መረጃዎች አመላክተዋል። በአድርቃይ ግንባር ሐዋዛ፣ ቡያ፣ ሜጫ የተባሉ ወሳኝ ቦታዎች ነጻ ወጥተዋል። እንሲያ ወንዝ አፋፍ ላይም ከባድ ውጊያ እየተካሄደ ነው። ሐውዛ ላይ የነበረው የህወሓት የጦር መሳሪያዎችም ወድመዋል። ቡያ በትምህርት ቤት በነበሩ ታጣቂዎች ላይ በተፈጸመ ድብደባ በርካታ የህወሓት ታጣቂዎች ከጥቅም ውጭ ሆኗል። አድርቃይ ከተማ የነበረው የህወሓት ታጣቂ ወደ ቡያ ማፈግፈጉም ተሰምቷል። በሽሬ ግንባርም በሽሬ ከተማ ዙሪያ በሚገኙ ተራራማና ኮረብታማ ስፍራዎች እጅግ አስፈሪና ከባድ ጦርነት እየተካሄደ ነው። በደደቢት መስመር የህወሓት ታጣቂዎች ተበታትነው ለመከላከል እየሞከሩ ቢሆንም ጉልበት አጥሯቸው ወሳኝና ገዢ መሬቶችን ተነጥቀዋል። ከባባድ መሳሪያዎቻቸውን ጭምር ለጥምር ጦሩ የተረፉት አስረክበው ወደ ክሳድጋ አካባቢ አፈግፍገዋል። ህወሓት በዚህ ግንባር ባለፉት አንድ ወር ከ15 ቀን በተደረገ ጦርነት በ10 ሺዎች የሚቆጠሩ ታጣቂዎችና ከፍተኛ የታጣቂ አዛዦችና ወታደራዊ መሪዎችን አጥቷል። አራት ታንኮችን ጨምሮ ለቁጥር የሚያዳግት መሳሪያዎችም ወድመውበታል። ከሞላ ጎደል በዚህ ግንባር ህወሓት መራሩን ሽንፈት እየተጎነጨ ይገኛል። አዲግራት ሁለተኛዋ የትግራይ ትልቋ ከተማ ነች። ባለብዙ ትልልቅ ፎቆች ባለቤት አዲግራት ከተማ ከበባ ውስጥ ገብታለች። የህወሓት የመከላከል ሙከራ በአዲግራት ጨርሶ ባለመሳካቱ ህወሓት ተጨማሪ ኃይል ወደ አዲግራት በተደጋጋሚ ቢያስገባም በወገን ጦር መሳሪያ እየተለበለበ ያለው የህወሓት ታጣቂ የተለየ ለውጥ ማምጣት አልቻለም። በተጨማሪም ስማቸው ያልተጠቀሱ የህወሓት ከፍተኛ ታጣቂዎች ከሀገር መውጣታቸውም ተገልጿል። ባለፈው ሳምንት ከሀገር የወጡ ስማቸው ያልተጠቀሱት የህወሓት ታጣቂዎች ለድርድር ይሁን ኮብለው የታወቀ መረጃ የለም። በጉዳዩ ላይ ለአስጨራሽ መረጃ ማጣራት እያደረግን ስለሆነ እንደደረሰኝ እኔም እነማን ከሀገር ወጡ፣ ለምንስ ወጡ የሚለውን አካፍላችኋለሁኝ። ሩሲያ የዩክሬን ግዛት ወደ ራሷ እየጠቀለለች ነው በሚል በምዕራባውያኑ ጉትጎታ የዩኤን ጠቅላይ ጉባኤ ድምፅ ሰጥቶበት ነበር። በዚህ መሰረት ኢትዮጵያ፣ ኤርትራ ድምፀ ተአቅቦ በማድረግ ዲፕሎማሲውን በብቃት ተሻግረውታል ነው የተባለው። ውሳኔውም 143 ድጋፍ ሩሲያን በመቃወም የተሰጠ ሲሆን 35 ድምፀ ተአቅቦ፣ 5 ተቃውሞ ሩሲያን በመደገፍም ተሰጥቷል። ከ35ቱ ድምፀ ተአቅቦ ካደረጉ ሀገራት መካከልም 19ኙ የአፍሪካ ሀገራት ናቸውም ተብሏል። ተመድ ለሩሲያ ከፍተኛ ተግሳጽ ነው የተባለውን የውሳኔ ሀሳብ አጽድቄያለሁም ብሏል። አሜሪካና ዩክሬን የጠቅላላ ጉባኤ ውሳኔ ሩሲያ ዓለምን ማስፈራራት እንደማትችል ያሳየ አስደናቂ ውሳኔ ነው ብሎታል። ተመድም የተባበሩት መንግስታት ጠቅላይ ጉባኤ የዩክሬን ግዛቶች በኃይል ጠቅልላለች ያላትን ሩሲያ አውግዟል። በትናንትናው ዕለት በተካሄደው ጉባኤ ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ህገወጥ ነው ለተባለው ህዝበ ውሳኔ እውቅና እንደማይሰጥና ሩሲያን ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሀሳብ በከፍተኛ ድምፅ አጽድቋል።
በዚህም መሰረት ከ193 አባላት ጠቅላላ ጉባኤ ውስጥ 3/4 ወይም 143 ሀገራት የዩክሬንን ሉዓላዊነት፣ ነጻነት፣ አንድነትና የግዛት አንድነት በዓለም አቀፍ ደረጃ በሚታወቁ ድንበሮች ውስጥ ያጸደቀው ውሳኔን ደግፏል። ውሳኔውን ተከትሎ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ውጤቱ ሩሲያ ዓለምን ማስፈራራት እንደማትችል ያሳየ ነው ሲሉ ተናግረዋል። የዩክሬን አምባሳደር ሰርጌ ኪስሊትስ በበኩላቸውም በጣም አስደናቂ ነው ሲሉ ለጋዜጠኞች መናገራቸውን ኤኤፍፒም ዘግቧል። የውሳኔው ሀሳቡን በመቃወም አራት ሀገራት ቤላሩስ፣ ኒካራጓ፣ ሰሜን ኮሪያና ሶሪያ ሩሲያን የተቀላቀሉ ሲሆን ሌሎች ቻይና፣ ህንድ፣ ፓኪስታንና ደቡብ አፍሪካ የሚገኙባቸው 35 ሀገራትን ጨምሮ ድምፀ ተአቅቦ አድርገዋል። እንዲሁም የተቀሩት ምንም አቋም ሳያንጸባርቁ ወጥተዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰናይ ጊዜን ተመኘሁኝ።